አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ የሆኑ፣ ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ብዙ ሰው ትኩረት የማይሰጥበት በጣም ምርጥ ቆንጆ የሆነ ስራ፣ ብዙዎች የተለወጡበት ቆንጆ ቢዝነስ ይዤላችሁ መጥቻለሁ። እሱም የቡና ቢዝነስ ነው። አሁን ላይ እንግዲህ ቡና ከቤት ወደ አደባባይ ከወጣ ሰንበትበት ተብሏል። ብዙ ሰው እንግዲህ ከወጣት እስከ ሽማግሌ ድረስ ሁሉም ሰው አሁን ላይ ቡና ተጠቃሚዎች ሆነዋል። እና ቡና ስራ በጣም እጅግ በጣም ቆንጆ የሚባል ስራ ነው። በጣም ምርጥ ስራ ነው። በትንሽ የካፒታል መክፈት የሚቻልና በጣም ቆንጆ ውጤታማ የምንሆንበት ስራ ነው ማለት ነው። በጣም ቆንጆ ነው። እርግጠኝነት ትወዱታላችሁ። ጀበና ቡና ለመክፈት ስንት ብር ይፈጅብናል? አዋጭነቱስ ምስኬት ነው የሚለውን ሙሉ መረጃ ይዤላችሁ መጥቻለሁኝ። በቃው ከኛ የሚጠበቀው ምንድን ነው ካላችሁኝ፣ መጀመሪያ የሚጠበቀው ከእናንተ ቦታ መያዝ ነው። እንግዲህ ቆንጆ ቦታ ፈልጎ መያዝ ነው። እንግዲህ ምን አይነት ቦታ ቢሆን ይሻላል ለቡና ቤት ቆንጆ ጥሩ የትኛው ነው ካላችሁኝ፣ ቆንጆ ነው ገበያ ማዕከል ውስጥ ወይንም ደግሞ ከገበያ ማዕከል አካባቢ ላይ ቢከፈት ቆንጆ ነው። ቢሆኑ በጣም ቆንጆ ነው። የመንግስት ተቋማት ማለት ምን ማለት ነው ካላችሁኝ፣ እንግዲህ ሆስፒታል ውስጥ ወይንም ሆስፒታል አካባቢ ላይ ወይንም ቴሌ አካባቢዎች ላይ ወይ ቴሌ አካባቢ፣ ዩኒቨርሲቲዎች አካባቢ ላይ ቢከፈት ያለበት አካባቢ ላይ ቢሆን በጣም ቆንጆ ነው። የፈሰው ፍሰት ያለበት ምሳሌ መናኸሪያ አካባቢ ላይ ቢሆንም በጣም ቆንጆ ነው። ጫት የሚዘወተርበት አካባቢ ላይ እንደዚሁ ቢሆንም ቆንጆ ነው ማለት ነው። እና እናንተም በዚህ አካባቢ በእነዚህ አይነት area ዎች አካባቢ ላይ ብታገኙ ብትከራዩ በጣም ቆንጆ ነው ማለት ነው። በኋላ በቀጣይ የምንሰራው እቃዎቹን መግዛት ነው። እቃዎቹስ ምን ያህል ብር ይፈጃሉ የሚለውንም እስኪ አብረን እናያለን። በሁለት እንከፍላቸዋለን ማለት ነው። በሁለት እንዴት እንከፍላቸዋለን ማለት መጀመሪያ አንድ የገዝተናቸው መጀመሪያ የሚያስፈልጉን አንድ የገዝተናቸው አላቂ እቃ ያልሆኑና አላቂ እቃ የሆኑ ሁለቶችን እንለያለን በመጀመሪያ ማለት ነው። አላቂ ወንበር፣ ረከቦት፣ ሲኒ፣ ጀበና፣ ጠረጴዛ፣ በራድ፣ የክሰል ማስቀመጫዎች እነዚህ በመጀመሪያ ስንከፍት ያስፈልጉናል ማለት ነው። ጀበና ቡና ቤት ስንከፍት ያስፈልጉናል። ስለዚህ እነዚህ መግዛት ይጠበቅብናል ማለት ነው። ያው ቡና እነዚህን እንግዲህ በመካከለኛ አማካኝ ዋጋቸውን ነው የምነግራቸው። እነዚህን እቃዎች ቢያንስ በ20 ሺህ ብር መግዛት ትችላላችሁ። እሺ አላቂ እቃዎች ውስጥ የሚባሉት የትኞቹ ናቸው ካላችሁኝ፣ አላቂ እቃ የሚባሉት ቡና፣ ስኳር፣ ከሰል፣ ጭስና ጉዝጓዞች እነዚህ የመሳሰሉት አላቂ የሚባሉ እቃዎች ናቸው። እነዚህ እየተጠቀማችሁ በየጊዜው የምትገዟቸው ናቸው ማለት ነው። እነዛ መጀመሪያ ላይ የነገርኳችሁ አንዴ ከገዛችኋቸው በኋላ ለብዙ ጊዜያት የምትጠቀሙባቸው ያለምንም የማያልቁ እቃዎች ናቸው። እነዚህኞቹ ደግሞ አላቂ እቃዎች የሚባሉ ናቸው። እነዚህንም ከእንትኖች ከማከፋፈያዎች ቦታ በብዛት በብዛት በትንሽ በትንሽ በመጀመሪያ መምጣት ትችላላችሁ። እየሰራችሁ መግዛት የምትችሏቸው እቃዎች ናቸው። እና ጀበና ቡና ቤት ለመክፈት ልክ እንዳልኳችሁ እነዚህን እቃዎች እና እነዚህን እቃዎች በሙሉ ቢያንስ ከ25 ሺህ እስከ 30 ሺህ ብር፣ አንዳንድ decor ኦችን ብታደርጉበት ደግሞ በጣም ቆንጆ ነው። ባህላዊ አይነት ነገሮች የሆኑ ጋዜጣ የሚነበቡ ጋዜጣም ሊሆኑ ይችላሉ። መጽሐፍ ነገር ብታደርጉም ስራ ቦታችሁ ላይም በጣም ቆንጆ ነው። እና ባህላዊ አይነት ነገር ደግሞ ቤቱ ቢያንስ ባህላዊ አይነት ነገር የሆነ አይነት ቢሆን በጣም ተመራጭ ነው። ስለዚህ መካከለኛ ካፒታል ቢያንስ በ30 ሺህ ብር decor አድርጋችሁ፣ ቤቷንም ትንሽ decor ነገር አድርጋችሁ፣ ወንበሮችን ምናምን ነገር የሚያስፈልጉትን ገዝታችሁ ሁሉንም ቢያንስ በ30 ሺህ ብር፣ አሁን ላይ ያለው ዋጋ ቢያንስ በ30 ሺህ ብር መክፈት ትችላላችሁ። እሺ እንግዲህ ያው ትርፋማነት ውስጥ እንዴት እናገኛለን፣ ወጪ ውስጥ ምን ያህል ነው የሚለውን አሁን ደግሞ እንግዲህ 1 ኪሎ ቡና፣ አሁን አንድ መካከለኛ ቡና ሻጭ የሚባለው በቀን ቢያንስ 1 ኪሎ ቡና ይሸጣል ተብሎ ይገመታል። 1 ኪሎ ቡና ማለት 95 ሲኒ ነው የሚወጣው። 95 ሲኒ ነው የሚወጣው። ስለዚህ 95 ሲኒ ሽጦ ይውላል ተብሎ ይገመታል መካከለኛ ቡና የሚሸጥ ሰው ማለት ነው። እና እኔም አሁን የሰራሁላችሁ ያለሁት መካከለኛ ገቢ ያላቸው ቡና ሻጮችን ነው። እና እንግዲህ 1 ኪሎ ቡና 95 ሲኒ ከወጣው 95 ሲባዛ ለ10 እናደርጋለን፣ ለ10 ብር ማለት ነው። መካከለኛው ዋጋ ነው የምነግራችሁ፣ 10 ብር ነው። እንግዲህ ኢትዮጵያ ላይ በብዛት የሚሸጥበት ዋጋ 10 ብር ነው እና በ10 ብር ስናባዛው 95 ሲባዛ በ10 950 ብር ይመጣል ማለት ነው። 950 ብር ይመጣል። እንግዲህ ይሄ ሙሉ ትርፋችን አይደለም። እሺ ወጪያችንስ ምንድን ነው ካላችሁኝ፣ እንግዲህ 1 ኪሎ ቡና ሸጥን ማለት 1 ኪሎ ቡና ገዝተን ነው። ስለዚህ አሁን ያለው ወቅታዊ ዋጋ 1 ኪሎ ቡና 400 ብር ነው። ስለዚህ 400 ብር ከ950 ብር ላይ 400 ብር ትቀንሳላችሁ። እንግዲህ ተመልካቾቼ ማስታወሻ መያዝ እንዳትረሱ። እሺ 400 ብር ስንቀንስ እና ከተጠጣ ቢያንስ ስኳር ያስፈልገዋል። ስኳር ሩብ ኪሎ ስኳር ያስፈልገዋል። ሩብ ኪሎ ስኳር 30 ብር። እሺ ቅድም 400 ብር፣ አሁን 30 ብር። እሺ እጣንና የሚጎዘጎዙ 20 ብር ይፈጃል። እነሱም 20 ብር ትቀንሳላችሁ። የቤት ኪራይ 100 ብር ትቀንሳላችሁ። የቤት ኪራይ 100 ብር ማለት በወር 3000 ብር ነው። እንግዲህ አማካኝ እኔ መካከለኛ ቡና ቤት መክፈት የፈለገ ሰው በ3000 ብር ይከፍታል ማለት ነው። በ3000 ብር የሚከፈት ይችላል ማለት ነው። እና በ3000 ብር ነው የቤት ኪራዩን የያዝኩት። የቀን ወጫችን አጠቃላይ የቤት ኪራያችን ደምረን ቡናውን፣ ስኳሮችን፣ እጣኖችን ሁሉንም ደምረን ቢያንስ 550 ብር ይመጣል ማለት ነው። የሸጥነው 950 ብር ነበረ። 950 ብር ላይ 550 ብር ስንቀንስ የምናገኘው ስንት ነው? 400 ብር እናገኛለን። ንጹህ ትርፍ ስንት ብር እናገኛለን? 400 ብር እናገኛለን። ከወጭ ቀሪ ማለት ነው 400 ብር። በቀን እንግዲህ 400 ብር ካገኘን በወር ቢያንስ 400 ሲባዛ በ30 ካደረግነው ወደ 12,000 ብር አካባቢ እናገኛለን ማለት ነው። ስለዚህ በወር 12,000 ብር አማካኝ እንሰራለን። እንግዲህ በትንሽ ቢዝነስ እንግዲህ በ30,000 ብር ከፍተኛ በ30,000 ብር ቢዝነስ በወር 12,000 ብር እናገኛለን ማለት ነው። ስለዚህ በጣም ቆንጆ ነው። ምክንያቱም ከወጭ ቀሪያቸው ነው እንግዲህ ምንም አይነት ወጪው ሁሉ ተደምሮ ማለት ነው 12,000 ብር ታገኛላችሁ። ስለዚህ በጣም ቆንጆ ነው። ከዚህም የበለጠ ማሳደግ ትችላላችሁ። እንዴት አድርገን ማሳደግ እንችላለን ካላችሁኝ አማካኝ የሰራሁላችሁ ማለት ከቡና ብቻ የሚገኝ ትርፍ ነው ያባዛሁላችሁ እና ከዚህም በላይ በጣም ማሳደግ ትችላላችሁ። እንዴት አድርገን ማሳደግ እንችላለን ካላችሁኝ እንግዲህ እናንተ brand የሆነ ቡና ቤት ለማድረግ መሞከር ነው። ቤታችሁን ማለት ጥራት ያለው ቡና ቤት መሆን አለበት። ቡናው ቆንጆ ቡና መሆን አለበት ማለት ነው። ይህ ማለት አፈላላችሁ ሁልጊዜ አንድ አይነት የሆነና ቆንጆ ቡና ማፍላትን ልትለማመዱ ይገባል። እንግዲህ ቆንጆ ቡና ማፍላትን ልትለማመዱ ይገባል ማለት ነው። እና customer ደግሞ የሚሰጣችሁን አስተያየት መቀበል አለባችሁ። Customer መንከባከብ አለባችሁ። Customer የሚሰጣችሁን ሀሳብ እየተቀበላችሁ ማሻሻል ያለባችሁ ማሻሻል አለባችሁ። እና እንደዚህ እያደረጋችሁ በጣም ትርፋችሁን የበለጠ ማሳደግ ትችላላችሁ። 1 ኪሎ ቡና ወደ 2 ኪሎ ማድረግ ትችላላችሁ ማለት ነው በቀን ውስጥ። እና ደግሞ ጎን ለጎን ደግሞ አሁን ቡናን ብቻ ሳይሆን ቡናና ሻይ አብሮ መሄድ ይችላል። ስለዚህ ሻይውንም እና እሽግ ውሃዎችንም ጎን ለጎን አብራችሁ ብታሴቱ ደግሞ ንጹህ የምታገኙት የቡናውን ትርፍ ብቻ አግኝታችሁ ሌላዎቹ ደግሞ ከሻይና ከውሃ እሽግ ውሃዎች ላይ ምናምን ደግሞ cover ሌላው የቤት ኪራዮችሁን እና ወጪ አንዳንድ ወጪዎቻችሁን cover የሚያደርጉበት means ይኖራል ማለት ነው። እና እሱን ታሳቢ ልታደርጉ ይገባል። ቡና ቤት መካከለኛ ቡና ቤት ለመክፈት በ30 ሺህ ብር መክፈት ትችላላችሁ። ትርፋቸውም እንደዚሁ ከ12 ሺህ ጀምሮ ማሳደግ ትችላላችሁ ማለት ነው። እና አንዳንድ ሰዎች አሁን ምሳሌ ጥያቄ ልታነሱ አንዳንድ ሰዎች እንግዲህ ጥያቄ ልታነሱ ትችላላችሁ። ለምሳሌ የቤት ኪራዩ ኧረ በጣም ተወደደ፣ በቀን ይሄን ያህል አይሸጥም ልትሉ ትችላላችሁ። አማካኙን ነው የሰራሁላችሁ። ቢያንስ እንግዲህ ምሳሌ በ6,000 ብር ቤት ልትከራዩ ትችላላችሁ። ምሳሌ ትልቅ ከተማ ውስጥ ትልቅ ከተማዎች አካባቢ ላይ ሆቴሎች አካባቢ ላይ ቢያንስ በ6,000 ብር ልትከራዩ ትችላላችሁ። ያ ማለት አሁን በ3,000 የሰራሁትን በ6,000 አያዋጣም ማለት አይደለም። እንደ ቦታው ለቤቱ ራሱ የሚከፈልበት ቦታ አለ። ይህንን ግንዛቤ ልታደርጉ ይገባል። የግድ የሆነ ቦታ 10 ብር ተሽጧል ተብላችሁ እናንተም 10 ብር መሸጥ የለባችሁም። ልክ እንደ ቤቱ ስታንዳርድ ዋጋውንም መጨመር ትችላላችሁ። 15 ብርም 20 ብርም እንደ ቤቱ ስታንዳርድ መጨመር ትችላላችሁ ማለት አላችሁ እንጂ የቤት ኪራይ አይ እኛ አካባቢ በጣም ውድ ነውና ብላችሁ መተው የለባችሁም ማለት ነው። ምሳሌ ሸራተን ውስጥ የሚሸጠው አንድ ቡና 60 ብር ነው። ቢያንስ አማካኝ 60 ብር ነው የሚሸጡት። እሰቡት። ይሄ ማለት እናንተም አካባቢ የሚሸጠው ቡና አንድ አይነት ነው፣ እዛ የሚሸጠው አንድ አይነት ቡና ሊሆን ይችላል። ግን ቡናነቱ ለቤቱ VIP ለቤቱ ነው እንግዲህ ለቤቱ ሲባል ነው እንግዲህ አሁን 60 ብር ድረስ የሚሸጡት የነበረው። አየር መንገዳችን ጋር ብትሄዱ እንደዚሁ 50 ብር ነው አንድ ሲኒ ቡና የሚሸጡት። ይህ ማለት ምንድነው? ለቦታውም ስታንዳርድ ነው እና ስለዚህ ቡና የግድ 10 ብር የሆነ ቦታ ተሸጠና እኛም 10 ብር ነው መሸጥ የለብንም ማለት የለባችሁ። እንደተከራያችሁት ቤትና እንደ ቤታችሁ ደረጃ እንደ ቤታችሁ VIP ነት ቡናውን ልታሳድጉ ትችላላችሁ ማለት ነው። እና በዚህ እንደዚህ ይሄንን ታሳቢ ልታደርጉ ይገባል። ምሳሌ በ30 ሺህ ብር አንድ ሰው የከፈተና እናንተም ደግሞ ቢያንስ ሌላ ቦታ ደግሞ ቤቱ የተሻለ ቤት ላይ ደግሞ እስከ 200 ሺህ ብር ጨርሳችሁ ቆንጆ ቆንጆ ወንበሮች፣ ቆንጆ table ኦች ምናምን አዘጋጅታችሁ እስከ 200 ሺህ ብር ሊፈጅባችሁ ይችላል። እና ቆንጆ ቤቶች ምናምን አሰርታችሁ ምናምን አይነት ከሆነ ማለት ነው። ስለዚህ እሱንም ታሳቢ አድርጋችሁ ዋጋውን በሱ አይነት መልኩ ልታወጡለት ይገባል። እኔ አማካኙን ነው አሁን የነገርኳችሁ ማለት ነው። እኔ አሁን የሰራሁላችሁ ቢያንስ ሁለት ሶስት ቦታ ሄጄ information ከሰበሰብኩት ውስጥ በጣም ለእኔ ያሳመነኝን አይ መካከለኛ አይነት ስራ ነው ብዬ ማለት መካከለኛ አይነት ገቢ ነው ብዬ ካሰብኩት ውስጥ ነው ይሄን የሰራሁላችሁ። እየሰራሁላችሁ ያለሁት እንግዲህ ስለ ቢዝነስ ነው። ስለ ቢዝነስ ነኮች ነው እንግዲህ ለእናንተ አዋጭ ይሆናሉ ብዬ ያሰብኳቸውን ቆንጆ ቆንጆ ስራዎች ነው እያቀረብኩላችሁ ያለሁት። ግን ብዙዎቻችን ልትገነዘቡት የሚገባው ነገር ቢኖር አሁን ዛሬ ምሳሌ ሱቅ ከፈታችሁ ወይንም ቡና ቤት ከፈታችሁ ቢያንስ ዛሬ ከፍታችሁ ዛሬውኑ ይሄን ያልኳችሁን ትርፍ ላታገኙ ትችላላችሁ። ምሳሌ እንዲህ አይነት ነገር ውስጥ ስትገቡ፣ ንግድ ዓለም ውስጥ ስትገቡ ቢያንስ ተከራይታችሁም ሊሆን ይችላል። የሆነ ተቋም ውስጥ ስትገቡ ቢያንስ እስከ 3 ወር ድረስ ቢያንስ እንኳን ስራው እስከሚለመድ ድረስ ቢያንስ እንደታሰበው አይነት ገቢ ላታገኙ ትችላላችሁ። ግን በጣም ደግሞ ስራ ውስጥ mood ውስጥ ደግሞ ከዛ ገባችሁ ደግሞ ይሄ እኔ እያስረዳኋችሁ ያለሁት አሁን ምሳሌ ይህ ቡና ቤት እያስረዳኋችሁ ያለሁት ለ example ነት ነው እንጂ ከዛ በላይ በጣም ትርፋማ መሆንም ትችላላችሁ ማለት ነው። በጣም አስፍታችሁት ስራውን ትርፋማ መሆን ትችላላችሁ። Branch ኣችሁን ማስፋት ትችላላችሁ። ከአንድ ቡና ሁለት ቡና ቤት፣ ሶስት ቡና ቤት እያደረጋችሁ ማስፋት ትችላላችሁ። ገቢያችሁን በደንብ ማስፋት ትችላላችሁ። ግን በመጀመሪያ ከፍታችሁ ያ ገቢ ካልመጣ ብላችሁ ማለት የለባችሁም ማለት ነው። ምክንያቱም ቤቱ አይታወቅም፣ ያ ቤት አይታወቅም ነበረ። እንደ አዲስ ማስለመድ አለባችሁ። እውቅናውን በእናንተ brand ነት፣ በእናንተ በምትሰሩት ጥራትነት ህዝቡ እየሰማ እያወቀ ወደ እናንተ የሚመጣበትን ነገር መስራት ነው እንጂ ያለባችሁ በመጀመሪያ 3 ወራቶች ውስጥ በአንዴ እና አዲስ እንደከፈትን በአንዴ ትርፋማ እንሁን ማለት የለባችሁም ማለት ነው። ይሄን ታሳቢ ልታደርጉ ይገባል። ቢያንስ ለ3 ወር የሚሆን የቤት ኪራይ ልታዘጋጁ ይገባል። ውስጥ ቢያንስ አንድ ሰው እስከ 3 ወር ውስጥ የቤት ኪራዩን ብቻ እየሸፈነና ወጪዎቹን እየሸፈነ ብቻ እስከ 3 ወር ቤቱ እስከሚለመድ ድረስ ያን አቻችሎ ራሱ መስራቱ በጣም ውጤታማና ትርፋማ ነው ተብሎ የሚታሰብ በንግድ ዓለም ውስጥ። ምክንያቱም ከዛ በኋላ ነው እናንተ ትርፍ የሚታሰበው እና በአንዴ በመጀመሪያ ከፍታችሁ በአንዴ ያንን እናስበውን ትርፍ ካላገኘን የተሳሳተ ነው ብላችሁ ታስቡ አይገባም። ዛሬ ቪዲዮ ይሄን ይመስል ነበረ። በሌላ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛው።